ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ከአዲስ አበባ ወደ ኮምቦልቻ እየተጓዝን ነው። ከአዲስ አበባ አፍንጫ ስር ያሉ ከተሞችን አልፈን ደብረ ብርሃን፣ ደብረ ሲናን፣ ሸዋሮቢት፣ አጣዬ፣ ከሚሴ እያልን ስንጓዝ በአእምሯችን እያሰላሰልንና እያሰብን የምንጓዘው ኮምቦልቻ ከተማ ከወራሪው ቡድን ነጻ በወጣችበት ወቅት በቦታው ተገኝተን የውድመታቸውን ልክ የተመለከትናቸው ተቋማትና ድርጅቶች እውን ወደ ነበሩበት ተመልሰው እናገኛቸው ይሆን እያልን ነበር። በጦርነቱ ምክንያት ከወደሙና ከተዘረፉ ተቋማቶችና ድርጅቶች መካከል አንዱ ወደ ሆነው ጉምሩክ ኮሚሽን መዳረሻችንን አደረግን። የቆሸሸውን አጽድተው፣ የወደቀውን አንስተው፣ የጠፋውንና የወደመውን በተሻለ ተክተው፣ ስብራቱን ጠግነው አገልግሎት መስጠት ጀምረው አገኘናቸው። ደስም አለን። የጦርነት ጠባሳ መቼም ቢሆን አይረሳምና በቢሮ ላይ ከደረሰው ውድመትና ዘረፋ በተጨማሪ ከጥቅምት 20 እስከ ህዳር 27 2014 ዓመተ ምህረት ድረስ ከተማዋ ሰላሟን በማጣቷ በቅርንጫፍ ጽሕፈት ቤቱ የዕለት ተዕለት እንቅስቃሴ ላይ ያደረሰውን ጉዳትና ኪሳራ ከቅርንጫፍ ጽሕፈት ቤቱ የጉምሩክ ኦፕሬሽን ምክትል ስራ አስኪያጅ አቶ መሐመድ አሚን ጋር ቆይታ አደረግን።
Almost ከጥቅምት 21 ጀምሮ እስከ ታህሳስ 30 ምንም ገቢ አልሰበሰብንም። አንድ ወር 2 ወር ከ10 ቀን አካባቢ ማለት ነው። እንደውም ጥቅምት ራሱ ስራ ላይ ነበርን እንጂ አብዛኛውን ጊዜ ያው ስጋት ነበረ። እስኪ ሀይቅ አካባቢ ስለነበር ጦርነቱ እዚሁ አካባቢ ስለነበር ጥቅምት ራሱ ምንም ስራ ለምትለው አይደለ አልነበረም። So ጥቅምት፣ ህዳር፣ ታህሳስ በእነዚህ ወራቶች minimum ከ600 ከ700 ሚሊዮን ብር ያላነሰ ገቢ መሰብሰብ ነበረብን እኛ ስራ ላይ ሆነን ማለት ነው። ይሄን አልሰበሰብንም። ከነዚህም ሊሆን ይችላል፣ ከሚመጡ እቃዎችም ሊሆን ይችላል። 700 ሚሊዮን ብር የሚያወጣ ንብረት መሰብሰብ ነበረብን፣ አልሰበሰብንም። So ከዚህ የበለጠ ኪሳራ የለም ለመንግስት። 700 ሚሊዮን ብር ምን ሊሰራ እንደሚችል ማሰብ ነው። So ይሄን አሳጥተውናል ነው አንዱ በዚህ በአጭር ጊዜ። ሌላው ለምሳሌ አሁን ቅድም ብያለሁ 64 ኮንቴነር የጉምሩክ ስነ ስርዓት ጀምረው ተዘርፈዋል ያልኩ፣ ለምሳሌ 20 ሚሊዮን ብር ከፍለዋል እነዚህ ሰዎች ገና ጉምሩክ ስነ ስርዓት ጀምረው ያሉ ናቸው። ምናልባትም ጉምሩክ ስነ ስርዓታቸው ሲጠናቀቅ ሌላ 20 ሚሊዮን ከነዚህ ኮንቴነሮች እንሰበስብ ነበር፣ አልሰበሰብንም። ይሄን አተናል። 56 ኮንቴነር ተወስደዋል ብያለሁ። 56 ኮንቴነር ሰነድ አልቀረበባቸውም። ምን ያክል ሊከፈል እንደሚችል መገመት አንችልም። ግን ደግሞ ከ56 ኮንቴነር ልንሰበስብ የምንችለውን ቀረጥና ታክስ አተናል። ከዛ ባለፈ ደግሞ ግለሰቦች ተጎድተዋል። እውነት ለመናገር ማለት ነው። አስመጪዎች ንብረታቸውን አጥተዋል። መንግስት መሰብሰብ ያለበትን ቀረጥና ታክስ አጥተዋል። ግለሰቦች ደግሞ ንብረታቸውን አጥተዋል። ትልቅ ኪሳራ ነው። So በቀላሉ የሚታይ ኪሳራ አይደለም። አሁን በቁጥር ብቻ የምናስቀምጠው ሳይሆን በየቤቱ የሚያንኳኳ ችግር አስከትሏል ማለት እንችላለን ማለት ነው። ከመንግስትም ባለፈ።
ከቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ሰማን ዳውድ ጋር በነበረን ቆይታም በጦርነቱ ምክንያት የቅርንጫፍ ጽሕፈት ቤቱ ሀብትና ንብረት በመውደሙና በመዘረፉ ቅርንጫፍ ጽሕፈት ቤቱ አለኝ የሚለው አንድ ሀብት ሰራተኞቹና አመራሩ ላይ የተፈጠረው ቁጭት፣ እልህና ያልሸነፍነት ወኔ በመሆኑ ይህንን የሰራተኛውንና የአመራሩን የጋለ ስሜትና ቁጭት አስተባብሮ በመምራትና በመስራት ከችግሩም በላይ ሁነን በመገኘት ቅርንጫፍ ጽሕፈት ቤቱ አሁን ላይ የላቀ ውጤት ወደ ማስመዝገብ ተሸጋግረዋል ይላሉ።
ሰራተኛችን ሁሉም ወደ ስራ ገበታው እንዲመጣ ጥሪ ያስተላለፍን፣ ሁሉም ወደ ስራ ገበታው መጥቷል ማለት ነው። ከዛ ቀጥለን ሁሉም ወደ ስራ ገበታው ከመጣ በኋላ ያንን እልህና ቁጭት ወደ ተግባር መቀየር ይጠበቅብናል። ወደ ተግባር ለመቀየር ቅድም እንዳልኩህ ስነ ስርዓታዊ ተግባርን apply ማድረግ አለብን። ስነ ስርዓታዊ ተግባርን ለመፈጸም የደረሰውን ጉዳት ማከም ያስፈልጋል። ምክንያቱም ከበፊቱ የተሻለ ለመሄድ ያን ለማድረግ ደግሞ የስነ ልቦና ስልጠና ለሰራተኛችን መስጠት አስፈላጊ ነው ማለት ነው። ቀጥሎ ምንድነው ስነ ስርዓት የያዘ ተግባር መፈጸም አለብን ብለን አሁን almost ወደ ገቢ መሰብሰብ almost ወደ 145 ደግሞ ወደ 150 ሚሊዮን ሰብስበናል። በባለፈው ወር 150 ሚሊዮን አካባቢ ሰብስበናል። የህገወጥና ኮንትሮባንድ ቁጥጥር ስራችንንም ያው ወደ መያዝ ገብተናል፣ ተሸጋግረናል። ስለዚህ አሁን ከበፊቱ በተሻለ የአሰራር ስርዓት ተከትለን እንሄዳለን ብለን የያዝነው ማለት ነው። ስለዚህ በሰራተኛችን ውስጥ ያለውን ስነ ስርዓት የያዘ አስተሳሰብ አዳብረን፣ ስነ ስርዓት የያዘ ተግባር ፈጽመን፣ ስነ ስርዓት የያዘ አመራርና ሰራተኛ አድርገን እዛው በከፍታችን ላይ እንሄዳለን ነው። አሁን ሰራተኛችን እኛ ስንነግረው ኢትዮጵያኖች በባህሪያችን እንደ ንስር አሞራዎች ነን። ችግር ሲመጣ፣ በጣም ከብዶን ሲመጣ ለችግር እጅ አንሰጥም። ይህ ንስር አሞራ ዶፍ በጣም ኃይለኛ ንፋስ ችግር ሲመጣ ምንድነው የሚያደርገው? ወደ ላይ ከደመናው በላይ ነው የሚሄደው። ከደመናው በላይ ሄዶ ችግሩን ያሳልፋል እንጂ እንደ ሌሎች አዕዋፋት የሆነ ጥግ ይዞ በእንትኑ ላይ ችግር እያረፈበት ዝናቡ እየተንጠፈጠፈበት አያሳልፍም። ሰው እኛ ኢትዮጵያኖች እንደዚህ አይነት ስነልቦና ላይ ያለን ስነልቦና ላይ ያለን ሰው ይሄ ችግር በደረሰብን ጊዜ እኛ እንደ ንስሩ አሞራ ከፍ ብለን ሄደን ችግሩን ማለፍ ነው ያለብን የሚል ስነልቦናዊ ስልጠናና ስነልቦናዊ ተግባር ነበረ የነበረው። ስለዚህ ወደዚህ ተግባር ነው ይሄን የነበረው። So ሰራተኛችን በዚህ ልክ አዘጋጅተናል አሁን ማለት ነው።
ቅርንጫፍ ጽሕፈት ቤቱ ከወሎ ዩኒቨርሲቲ የስነ ልቦና መምህራንና ባለሙያዎች ጋር በመተባበር ሰራተኞችና አመራሮች መስሪያ ቤታቸው ከደረሰበት ውድመት ጋር ተያይዞ የስነ ልቦና ችግር የሚያጋጥመው ሰራተኛና አመራር እንዳይኖር አዎንታዊ አመለካከትና አተያይ በመላበስ ስራን በተነሳሽነት በመስራት ለቅርንጫፍ ጽሕፈት ቤቱ ደንበኞች የተቀላጠፈ አገልግሎት በመስጠት ቅርንጫፍ ጽሕፈት ቤቱ የያዘውን እቅድ ለማሳካት የሚያስችል አመለካከትና አተያይ ላይ ትኩረትን ያደረገ ስልጠና ለአመራሮችና ሰራተኞች ተሰጥቶ ወደ ስራ መገባቱም ትልቅ አቅም እንደፈጠረላቸው ያነሳሉ።
በነበረው ጉዳት ያው የትግራይ ወራሪ ኃይል ባደረሰው ጥቃት በጣም የስነ ልቦና ጉዳት ደርሶብን ነበር። ያው ባልታሰበ ሁኔታ ነው ይሄ ነገር የደረሰው። አሁን ላይ ግን በጥሩ ሁኔታ customer ኦቻችንን እኛም ወደ ነበረው ቦታ ተመልሰን እየሰራን ነው። በተሰጠን ስልጠና መሰረት በቃ አሪፍ በሆነ መንገድ ወዳለበት ቦታ እየተመለሰ ነው፣ ደስ በሚል ሁኔታ ማለት ነው። ያው የነበረው ነገር በጣም አስከፊና በጣም የሚያሳዝን ነገር ነበር። ግን ደስ የሚለው ነገር እግዚአብሔር ይመስገን ምንም የተጎዳ የጠፋም ሕይወት ስለሌለ ከሰራተኞቻችን ያው በቃ አሁን እንደምታዩት ቢሮ ወዳለበት ቦታ ተመልሶ customer ኣችን በስርዓት እያስተናገድን እንገኛለን።
ተነሳሽነቱ ሰራተኛው እርግጥ ትንሽ በፊት ከደረሰበት እንትን ትንሽ የሞራል መነካት ነበረ። ነገር ግን በኋላ ላይ በስብሰባም እንዲሁም በቢሮአችንም እኛ ጁንታው እኛን እንትን ሞራላችንን ለመንካት ስለሆነ ይህን ያደረገው፣ አሁን ግን ከዚህ ከነበረው አገልግሎት የበለጠ በፈጣንና ቀልጣፋ ደንበኞቻችንን በሚያስደስት መልኩ እያስተናገርን እንደገና ስራችንን ማደስ አለብን በሚል ተነሳስተን አጠቃላይ በውይይት መልክ በእንትንም በስብሰባም ነበረ ሞራል መገንቢያ ስራ ተሰርቶ በዛ መሰረት በጥሩ ሁኔታ አሁን እየተነሳሳ ሁሉም ከበፊቱ በበለጠ ለመስራት እየተንቀሳቀሰ ነው ማለት ይቻላል። እና ደንበኞችም አሁን ሲመጡ በቃ አይዟችሁ፣ በጥሩ ሁኔታ ነው የምናስተናግዳችሁ፣ ከድሮ የበለጠ ምንም ነገር ስጋትና ፍርሃት ሊኖርባችሁ አይችልም በማለት ይህንን በጥሩ ሁኔታ እየተስተናገዱና አንድም ቅሬታ በሌለበት ሁኔታ ነው እየተሰራ ያለውና ተነሳሽነቱ ሰራተኛው በጣም በደስታ የተነሳ ነው ለማለት ይቻላል።
ቅርንጫፍ ጽሕፈት ቤቱ የሰራተኞቹን ስነ ልቦና ገንብቶና አስተባብሮ ወደ ስራ እንዳስገባ ሁሉ የቅርንጫፍ ጽሕፈት ቤቱን ተገልጋዮችም በጦርነቱ ምክንያት ከደረሰባቸው ውድመት ጋር ተያይዞ ቆዝመው እንዳይቀመጡ ወደ ስራ የሚመለሱበትን ሁኔታ ለማመቻቸት ስራዎችን መስራታቸውንም አቶ ሰማን ያነሳሉ።
ደንበኞቻችን ያደረግነው ምንድን ነው? እንደ ተቋም በሕግ ተገዥነት ስርም ያሉት እንደዚሁም ደግሞ በደረቅ ወደብ ውስጥ ያሉ እቃዎች ተወስደዋል፣ ተዘርፈዋል በዚህ ወራሪ ኃይል። So ምንድነው መረጃውን አጥርተን ለዋና መስሪያ ቤታችን ተልኳል ማለት ነው። ምናልባት ዋና መስሪያ ቤት በኩል በሚተላለፈው ውሳኔ መሰረት እዚህ ተግባራዊ የምናደርገው ይሆናል ማለት ነው ከመረጃ አንጻር። ሁለተኛው ደንበኞቻችንን ማግኘትና ማነጋገር ይኖርብናል። ልክ እንደዛ ሁሉ እነዚህ የእኛም ደንበኛ እዚህ አካባቢ በመምጣታቸው የደረሰ ቁሳዊ ጉዳት አለባቸው። So ምንድነው የምናደርገው? ስነልቦናዊ ጉዳት አለ። መነጋገርና በትክክል ማስረዳት፣ በትክክል ችግሩን የእነሱ ችግር የኛ ህመም ነው። ደንበኞቻችን ታመዋል፣ እኛም ታመናል። So መፍትሄው ግን አብሮ ማመርቀዝ አይደለም፣ ችግሮችን እያመረቀዙ መሄድ አይደለም። So ደንበኞቻችንም አሁንም እንደ ንስሩ አሞራ፣ they are Ethiopians፣ so እንደ ንስሩ አሞራ ከፍ ብሎ መሄድ አለባቸው። ለችግር እጅ መስጠት የለባቸው። 20 30 ኮንቴነር ተወስዶባቸው ከሆነ ባላቸው ገንዘብ ወደ ስራ ውስጥ ገብተው የተሻለ ስራ እንዲሰሩ እንፈልጋለን እና በዚህ ልክ ለመነጋገር ቀጠሮ ይዘናል። በጉምሩክ ኮርፖሬሽን በኩል ምናልባት አሁን በቅርብ እናደርጋለን ይህንን ብለን ይዘናል፣ አስበናል። በህግ ተገዥነት በኩል ደግሞ በቀጠናው ህግ አጋሮቻችን ፖሊስና የጸጥታ አካላት ናቸው፣ የፍርድ ቤት እና ከዚህ ጋር ተያይዘው ያሉ ናቸው። እነሱንም እንደዚሁ ፕሮግራም ይዘናል። እነሱን አነጋግረን ይህን ችግር ቅድም ባልኩት መርህ መሰረት ሁላችንም በተሻለ ሁኔታ ለመስራት እየሄድን ነው። አካባቢውም እንደምታዩት እየተነቃቃና ወደ normal እየገባ ነው ማለት ነው።
በኮምቦልቻና ደሴ ከተማ በኢንዱስትሪ በአስመጭነትና ላኪነት ዘርፍ ላይ የተሰማሩ ተቋማትና ድርጅቶች ከደረሰባቸው ጉዳት ተላቀው ወደ ስራ እየተመለሱ ሲሆን፣ የኮምቦልቻ ጉምሩክ ቅርንጫፍ ጽሕፈት ቤት በሚሰጣቸው አገልግሎትም ደስተኛ መሆናቸውን ያነሳሉ።
የኮምቦልቻ ቅርንጫፍ የጉምሩክ ጽሕፈት ቤት ስራ ባልጀመረበት ወቅት ከሰመራ ነበር የምንገለገለው። በእውነት ከሰመራ አንድ ሁለት ጊዜ መኪና ጭነን ባለሙያዎች አምጥተናል። ከዛ ውጭ ግን በትራንስፖርት እየመጡ ነው አገልግሎት የሰጡን። ምንም አይነት መጉላላት ሳይደርስብን ነው። እኛ በጣም ነበር የሰጋነው። ወደ 33 መኪና አካባቢ ነው፣ ወደ 13 ሺህ ኩንታል ማሾ ስንልክ ሰመራ ነው አገልግሎት የሰጡ እና በጣም ጥሩ አገልግሎት ነው የሰጡን። እነሱንም እንደው በጣም ምስጋና ነው የምናቀርበው። በሌላ መልኩ የእኛም ኮምቦልቻ ከመጡ በኋላ ያው የተወሰነ system ላይ ነው እንግዲህ በጣም ነው የሚተባበሩ። እነዚህም ያው የራሳቸውም ስራ ነው። ባለሙያዎቹም ካሉበት ቦታ ቅዳሜም እሁድም ቢሆን እናመጣቸዋለን። ስራ ባለ ወቅት አስፈላጊውን ትብብር ነው የሚያደርጉልን። የተወሰነ ግን እዚህ ከቴክኖሎጂው ጋር በተያያዘ ሊሆን ይችላል system ላይ የመዘግየት፣ ያው እኛ ጭነት ላይ እንዘገያለን፣ አንዳንድ መኪና አጥተን እንዘገያለን። System ላይ ሲዘገይብን ደግሞ booking የሚባል አለ፣ በወቅቱ ያለመድረስ ችግር አለ። እንግዲህ ይሄ ከአቅማቸውም በላይ የሆነ ነው። የእኛም ባለሙያ ሄዶ እነሱም system ኡን ሲጠብቁ እዛው ነው የሚውሉት። ቶሎ ያለመድረስ የ system ችግር አለ እንጂ ሌላ አይነት አገልግሎት አሰጣጣቸው በእውነት የኮምቦልቻ ጉምሩክም በጣም ጥሩ ነው። ስንገመግም ምንም አይነት ችግር በእነሱ አንስተን አናውቅም። አሁንም የ6 ወር ገምግመናል። ምንም አይነት የተነሳ ነገር የለም። ከነሱ ጋር ግንኙነት ያላቸውን ባለሙያዎች ተቀናጅተው ነው የሚሰሩት። ጥሩ አገልግሎት እየሰጡን ነው። System ኡ ነው እንግዲህ system ቴክኖሎጂ፣ የእኛም እዚህ እህል በ system ነው የምናስወጣው፣ ያስቸግረናል። እንግዲህ ይሄ የሁሉም ችግር ስለሆነ ይህን በሂደት እየተስተካከለ የሚሄድ ነው ብለን ያው እንትን እንላለን። ሲጠቃለል ጥሩ አገልግሎት እየተሰጠ ነው ያለው።
ኮንትሮባንዲስቶች ኮምቦልቻ ከተማን የኮንትሮባንድ ማከማቻ፣ ማስተላለፊያና ማሰራጫ አድርገው ይጠቀሙባታል። የአንድ አካባቢ አለመረጋጋት ለሕገወጥ ንግድና ለኮንትሮባንድ መስፋፋት ከመቼውም ጊዜ በላይ ምቹ ሁኔታን ሊፈጥር ይችላል። አካባቢው ከወረራ ነጻ በሆነበት ማግስት ቅርንጫፍ ጽሕፈት ቤቱ ሕግን የማስከበርና የኮንትሮባንድ ቁጥጥርን ከመቼውም ጊዜ በላይ በማጠናከር የሚያዙ የኮንትሮባንድ እቃዎች መበራከታቸውን የቅርንጫፍ ጽሕፈት ቤቱ ሕግ ማስከበር ዘርፍ ምክትል ስራ አስኪያጅ አቶ ከፍያለው ቢያዝንና ሌሎችም ሰራተኞች ያስረዳሉ።
እንደሚታወቀው የኛ አካባቢ በተለይ በህገወጥ ተግባር ላይ ከፍተኛ ስራዎችን ስንሰራ ነበር። በተለይ ኮንትሮባንድና ንግድ ማጭበርበር ላይ ከ2011 ጀምሮ እንኳ እንደ ኮሚሽን ከተደራጀን ጀምሮ ከፍተኛ እምርታ በውጤት በመከላከል ውጤት በማስመዝገብ ጥሩ እያስመዘገብን ጥሩ አደረጃጀት እየፈጸምን ከአካባቢው የጸጥታ ኃይል ጋር ከተባባሪዎቻችን ጋር ከህብረተሰቡ ጋር ይህን ህገወጥነትን በመከላከል የተሻለ ውጤት እያስመዘገብ ነበር። ነገር ግን ይሄ ወረራው ከተፈጸመ በኋላ ትንሽ አካባቢ ላይ አለመረጋጋት ስላለ መጀመሪያ ያደረግነው ጥናት ማጥናት ነው። እየተንቀሳቀስ ሰዎችን የማበረታታት፣ የጸጥታ ኃይሉ በተለይ ፍተሻ area ዎቹ ፍተሻ የተለያዩ ኮማንድ ፖስት ውስጥ ስለሆን ፍተሻዎች አሉ። ከነዛ ከኮማንድ ፖስቱ አካል ጋራ awareness የመፍጠር፣ ህገወጦች ወደዚህ በተለይ የጦር መሳሪያ እንቅስቃሴዎች አሉ። አላስፈላጊ የሆኑ አደንዛዥ እጾች ወደዚህ ይንቀሳቀሳሉ። በፊት ከነበረን trend ጥናት አጥንተን በጥናታችን መሰረት ህገወጥነትን መከላከል የመጀመሪያው ግንባር ቀደም ተግባራችን አድርገን የወሰድነው። ከዛ በኋላም ወደ እንቅስቃሴ ከገባም በኋላ አሁን ውጤት እያስመዘገብን ነው። የጦር መሳሪያዎችን ይዘናል። የተለያዩ ሲጋራና ሌሎች ሺሻዎችን ይዘናል። አልባሳትን ይዘናል። Almost በጥር ወር ብቻ እንኳ ወደ 1.3 ሚሊዮን ብር የሚገመት እቃ ይዘናል ማለት ነው። መደበኛ ገቢያችንን ስንሰበስብ ደግሞ የንግድ ማጭበርበር በዚያው ልክ እንዳይፈጸም የድንገተኛ ፍተሻ አለ። ድንገተኛ ፍተሻም ራሱን አደራጅተን ሙሉ በነበርንበት አቋም ልክ ደንበኞችን በፍጥነትም እያስተናገድን የማጭበርበር ሂደቱንም ቁጥጥር እየተቆጣጠር ነው ማለት ነው። ሌላው የትኩረት ያደረግነው ያው ህግ ተገዥነትን የማረጋገጥ ስራ ከጦርነቱ ጋር ወይም ካለው አለመረጋጋት ጋር ምንም ተጽዕኖ የማይፈጥርብን የ PCA ስራችን፣ የደረቅ አወጣጥ ኦዲት ስራችን አለ። እሱን አሁን በፊት ከበለጠ አጠናክረን ቀጥለንበታል። ኦዲት እያደረግነው በርካታ ሊሰበሰቡ የነበሩ ያልተሰበሰቡ ገቢዎችን በኦዲት ውጤት እያገኘን ነው። እነሱም ደግሞ almost አሁን እንኳ በዚህ የተሰበሰበ ወደ 78 ሚሊዮን የኦዲት ውጤታችንን ወደ ገቢ ሰብስበናል። አሁን በፊትም ኦዲት ያደረግናቸውን አሁንም ኦዲት እያደረግን more አቅማችን አሁን ቶሎ ብለን ወደ ውጤት የምንቀይረውን ስራ ላይ ነው ርብርብ እያደረግን ያለ ነው። ገቢያችንን አሟጠን ለመሰብሰብ እነዚህ ስራዎች ነው በህግ ማስከበር ስራዎች ላይ እየሰራን ያለ ነው።
ወራሪ ቡድን ከሄደ በኋላ ስራ ጀምረን የተወሰኑ እቃዎች በኮንትሮባንድ ክትትልም በ intelligence ም በአካባቢ በዚህ በቃሉ ፖሊስ በምናምን በመሳሰሉት ትንሽ በመጋዘናችን የገቡ እቃዎች አሉ። ለምሳሌ አሁን ሲጋራ ገብቷል። ሲጋራ ግምታዊ ዋጋው ወደ 868 ሺህ የሚያወጣ ግምታዊ ዋጋ በስቴካ 1586 ስቴካ ማለት ነው እንትን ወጥተዋል። የእንስሳት መድኃኒት የተወሰነ 16,800 ግምታዊ ዋጋ ያለው ከዚህ ወዲህ ከተያዘ በኋላ ማለት ነው። የኛ ወራሪ ቡድን ከወጣ በኋላ የተያዙት ጫማዎች በጥንድ 496 ግምታዊ ዋጋቸው 16,800 የሴት ናቸው። ማስቲካ ባናና በፓኬት ወደ 114,800 ግምታዊ ዋጋቸው ደግሞ ወደ 148,000 የሚያወጣ ማለት ነው። የሴት ልብስ ጣቃ በጣቃ 84 እንደዛ የመሰሉ ግምታዊ ዋጋቸው ወደ 190 ሺህ የሚያወጣ። የጦር መሳሪያ ሁለት ክላሽንኮቭ አዲሱ ጥቁሩ የሚባለው እሱ ከስምንት ጥይት ጋር እሱም ተይዞ ለሚመለከተው ክፍል ያው ፌዴራል በማሳወቅ እኛ እዛው የመረካከብ ስራ ነው የምናደርገው። መሳሪያው ተይዞ እንደመጣ የሚመለከተው ክፍል ከህግ ማስከበር ከኛ ይጻፍልናል። ለዛ እዛው በሰነድ እናረካክባለን። ሁለት ክላሽንኮቭ እንትን ብለናል። እንግዲህ ከዛ ወዲህ የገቡት እቃዎች እኛ ጋር እነዚህ ናቸው። ተሽከርካሪም አለን። የተያዘ ተሽከርካሪ ይሄ ክላሽንኮቭን የያዘው ይቺ እንትኗ ባጃጇ ከስር እንትን አድርጋ ነው የተያዘበት። አንድ ደግሞ እዛ አባዱላ መኪና አለን እዛ ውስጥ። እዚህ ጋር እቺ አይሱዙ ናቸው ለጊዜው የተያዙት። አብዛኛው ህብረተሰቡ ጋር ነው ስራችን። ህብረተሰቡ ጥሩ እንትን ጥቆማ ነው የሚያደርገው በዚህ አካባቢ። የ intelligence ስራችንም ጥሩ ነው ያደርጋል። ከህብረተሰቡ ጋር እንትን ያለ ስለሆነ የተቀናጀም ስለሆነ ማለት ነው። እና በአብዛኛው እኛ ኬላ የለንም በዚህ አካባቢ እንደሚታወቀው፣ ያው ከህብረተሰቡ በሚሰጠው ጥቆማ ነው። ከፖሊስ ጋር እቃዎች ይመጣሉ፣ በበረራ ይያዛሉ። እቃዎች እዚህ መጋዘናችን ሲመጡ ነው እንጂ ኬላ ላይ እንደዚህ የተጠናከረ በዚህ ባልኩም ድሮ ነበረን። ከወራሪው ከመያዙ በፊት ወልዲያ ላይ ነበረን፣ እዛ ኬላ ነበር። በዚህ በባቴና በሸዋሮቢት መስመር ግን ያው በበረራ ስራ ነው በጥቆማ ነው የምንሰራው።
የደረሰው ውድመትም ሆነ የተያዙ የልማት እቅዶች ሊተኩና እውን ሊሆኑ የሚችሉት ጤናው የተጠበቀና ህገወጥነትን የሚጸየፍ ትውልድ ሲፈጠር በመሆኑ ህገወጥነትን እየተጸየፍንና ኮንትሮባንድን እየተከላከልን ሀገራችንን እናልማ የዕለቱ መልእክታችን ነው። ሰላም።
በዓይናችን እንድናይ በልጽጋ
ሰርተን እንክፈላ።